ወንድማችን አደም ሙሂም የሆኑ ሁለት ጥያቄዎችን አንስተዋል። አንደኛው አሀመ ምን الثاني፣ አንደኛው ከሌላኛው የበለጠ ቦታ የሚሰጠው ነገር ነው። ይሄ ምንድነው? ሰላት የማይሰግዱ ሰዎች ያው ካፊር ናቸው ከተባለ ያው ታውቃላችሁ ዑለማዎች በሁለት ተከፍለዋል። ከፊሎች ምን አሉ? በልብሎም ጅምሁሮች ናቸው። ሰላትን የተወሰው ይከፍራል ወይስ አይከፍርም በሚለው ለሁለት ተከፍለዋል። ከፊል ዑለማዎች ምን ይላሉ? ይከፍራሉ። ይህም ደግሞ በእነሱ ከነቢያችን ሰለላሁ ዐለይሂ ወሰለም የመጣው ማስረጃ ግልጽ ነው። ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር ሐዲሳቸውን ምን ልናደርጋቸው አይገባም። እኛ በራሳችን የሆነ ተእዊል ልንሰጠው ጉዳዩ እንዲህ ሊሆን ይችላል እንዲህ ሊሆን ይችላል ብለን ተእዊል ልናደርግ አይገባንም በሚል ዑለማዎች ኢንካር ያደርጋሉ። እንደምታዩት ያው ኢማም አህመድም ካፊሮች እንደሆኑ፣ ሰላትን የማይሰግድ ሰው ሙርተድ ካፊር እንደሆነ፣ በእስልምና ምንም አይነት ድርሻ እንደሌለው ይናገራሉ። እንደዚሁም ደግሞ ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ أيضا لا حظ في الإسلام لمن لم يصلي أو لمن لا صلاة له፣ ሰላት ለሌለው ሙስሊም ነኝ ባይ ሰላት የሌለው ሰው እስልምና ላይ ምንም አይነት ድርሻ የለውም በሚል ሰሃባዎችም እንደዚሁም ደግሞ ትልልቅ የሆኑ ዑለማዎች ያ ሰው ሙስሊም እንዳልሆነ ሙሉ በሙሉ ልክ እንደ ካፊሮች እንደሆነና ሸፋዓም እንደማይጠቅመው ጀሀነም ከገባ ወደ ጀነትም እንደማይመለስ ነው የሚናገሩት። ከፊል የሆኑ ዑለማዎች ደግሞ አሉ ምን የሚሉ ያ ሰው ሰላትን ከእስልምና አይደለችም፣ ሰላት ያኒ ግዴታ ነው። ነገር ግን ግዴታ መሆኑን እያወቅኩኝ ያው ስንፍና ይዞኝ ሸይጣን አሸንፎኝ ነፍስያ ያሸንፋኝ ነው የማልሰግደው ያለ እንደሆነ ትልቅ የሆነ ወንጀልን ያኒ ተሸክሟል፣ ነገር ግን ካፊር ነው ልንለው አንችልም የሚሉ ዑለማዎች አሉ። አሁን የሁለተኛው ቀውል የሁለተኛው ዑለማዎችን ቀውል ከያዝን ያ ሰው ጀሀነም ገብቶ ተቀጥቶ በሸፋዓ እንደሚወጣ ወይም ደግሞ ወንጀሉን እሳቱ ዓለም ላይ ጀሀነም ላይ ጨርሶ እንደሚወጣ ያሳያል። የሁለተኛ ዑለማዎችን ቀውል ከያዝን። ነገር ግን ሁለተኛ የመጀመሪያው ቀውል ባልተቤቶች ጀሀነም ከገባ ያ ሰው ሙሉ በሙሉ ሙርተድ ይሆናል፣ ሙርተድ ደግሞ ጀሀነም ይገባል፣ ጀነት የመግባት እድሉ የለውም የሚሉት የመጀመሪያዎቹ أرباب القول الأول ምን ይላሉ? በሱና በሌላው ካፊር መካከል ምን አይነት ልዩነት አለ? ያ ሰው ጃሂድ ከሆነ ብቻ ሰላት ዋጅብ አይደለችም የሚል እምነት اعتقاد ካለው ብቻ ነው ይከፍራል የምትሉት ብለው ሁለተኛው ቀውል ያላቸውን ዑለማዎችን ይወቅሳሉ። ምንድነው በሱና በሌሎች ካፊሮች መካከል ያለው ልዩነት ምንድነው? እሱ እንካር ካደረገ ብቻ ነው ካፊር የሚሆነው ብለን ምንል ከሆነ ጾምንም እኮ ትክክል አይደለም ያለ ይከፍራል። ለሰላት ያለው ለውጥ ምንድነው? ዘካንም ዋጅብ አይደለም ካለ ይከፍራል። يعني معلوم من يعني المعلوم من الدين بالضرورة ከዲናችን በደህያን ከጅምሩም ይሄ ነገር ከእስልምና አይደለም ብሎ ያለ ሰው እስልምናችን ላይ ያለን ነገር ከእስልምና አይደለም ያለ ከሆነ ያ ነገር ሩክንም ይሁን ከሩክንም ውጭ ያለው ነገር ማዕዘንም ይሁን ያ ነገር መሰረታዊም ይሁን መሰረታዊ አይደለም የተባለ ጉዳይ እንኳን ቢሆን ከእስልምና ከመውጣት ወደ ኋላ አይልም። ያ ነገር ከእስልምና አይደለም ይሄ ከሃይማኖታችን አይደለም ብሎ ካለ ከእስልምና ከመውጣት ወደ ኋላ አይልም። طيب ይህንን ያለ አካልና ሰላትንም እንደዚሁ እንትን ያለ አካል ልዩነቱ ምንድነው ይላሉ። ልዩነቱ ምንድነው? ሰላት አይቻ ከዲናችን አይደለም ያለ ካፊር ይሆናል። ጾም ከዲናችን አይደለም ያለ ካፊር ይሆናል። طيب በሁለቱ መካከል ልዩነት አለ ወይ? ልዩነት የለም። ስለዚህ ሰላትን ጾምን እንካር እስካላደረገ ድረስ ጾምን ከእስልምና አይደለም ዋጅብ ነው፣ ነገር ግን እኔ አልቻልኩም ነፍስዬ ታሸንፈኛለች ብሎ በረመዳን የሚበላ ሰው ወንጀለኛ ነው ብለናል ትናንትና እንዳሳለፍ ነው። طيب ሰላትን ያልሰገደ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነስ አለ፣ ያኒ ግልጽ የሆነ ንግግር አለ። በእኛና በኩፋሮች መካከል ያለው ድንበር ከሰላት ነው አለ። ያንን የተወ ከነሱ ጋር ይሆናል ብለዋል። ስለዚህ ይህንን ትተን ሁለተኛውን ቀውል መያዛችን ያኒ እንትን አይደለም፣ ተገቢ አይደለም። ያንን ነው መያዝ ያለብን። አንድ በሁለተኛ ደረጃ ከፊል ሰዎችን ያው መስአላ ኺላፊያ ስለሆነች በዑለሞች መካከል ንዛዕ ስላለ ኺላፍ ስላለ ከፊሎቹ የሌሎችን ዑለማዎችን ንግግር የያዙ እንደሆነ ምን የሚል እይታ ይኖራቸዋል? የተቀጣውን ተቀጥቶ ሊወጣ ይችላል የሚል እይታ አላቸው። ጨርሻለሁ። ኢንሻአላህ ይሄንን ይመስላል የዑለማዎች ንግግር። አማ بالنسبة ለሁለተኛው ጥያቄ ምላሹ እነዛ 70 ሺዎቹ ከእያንዳንዱ ሺህ ላይ 70,000 ጀነት ይገባል የሚል ሐዲስ ያው መጥቷል ከነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ጥያቄ ያልሰራነውም ነው የት ደረሰ ነው የሚለው። አላህ ከነዛ ሰዎች ያድርገን። በመጀመሪያ ደረጃ አላህን የምንጠይቀው ነገር ቢኖር ከመጀመሪያዎቹ 70 ሺዎች አላህ ያድርገን። ይሄንን ነው የምንለምነው አላህን። ወሆ ከሪም ወሆ አክረም። ከዛ ባሻገር ደግሞ ከእያንዳንዱ ሂሳቡን የት አደረሳችሁት እናንተ? የቤት ስራው እዳው ለእናንተ ነበር፣ ወደ እኔ ተመለሰ። የት ደረሰ? ተረስቷል። طيب ሂሳቡን እንስራው ካለን ነገሩ ቀላል ነው። አምርላህ
እሺ፣ በባለፈው ቀን ተራጃ አድርጌያለሁ።
ተራጃ አድርገሃል።
4 ትሪሊየን 900 ቢሊየን ቁጥሩ ፈልገው
4 ትሪሊየን 900 ቢሊዮን እንደዛ ነው የሰራኸው። አላህ አንተ እንዳልከው አላህ ያርጋቸው። ትልቅ የሆነ ተስፋ ይኖረናል። ከመሆኑም ጋር እኔ አልዋፍቅህም። ምክንያቱም ያኔ ብዛቱ ማለት ነው። طيب ከእያንዳንዱ 70,000 አለ ብለናል አይደል? ከእያንዳንዱ ሺህ 70,000 ይገባል አሉ። ስንት 70,000 ስንት ሺዎች አሉን እኛ? ስንት ሺዎች አሉ? እዚህ 70,000 ላይ ስንት ሺዎች አሉን? 70,000 አለ። 70,000 በ70,000 አባዛው
ሚሊየን።
4 ቢሊዮን 900 ሚሊዮን አይደል?
እንደዛ ነው ተራጃ ነው።
መሆን ያለበት ምን ተራጁ አድርገሃል ሰዋቡን ነው። እንደዛ አይደለም እ ሰዋቡ
ሰዋቡ ነው ሰዋቡ ነው ይሄኛው ነው 4 ትሪሊየን የሚመጣው። ለምን ከአሁን ከእያንዳንዱ 70,000 ከእያንዳንዱ ሺህ 70,000 ይገባል አይደል?
ተማም
ያ ማለት 70,000 በአንድ ሺህ ይባዛል። መጀመሪያ
ይካፈላል ይካፈላል ይካፈላል።
ይባዛል።
ይኸውልህ
ከአንድ ሺህ ጋር ስንት ነው የሚገባው? ከአንድ ሺህ ጋር 70,000 ለዛ ማባዛት ነው።
ከአንድ ሺህ 70,000 ይገባል። ተማም ማባዛት አለብን።
ሺህ 70,000 ነው።
ነገር ግን እኛ ስንት 70 ሺዎች ስንት ሺዎች አሉን ነው?
70,000 መጀመሪያውን
70,000 የመጀመሪያው 70,000 አለን አይደል? ከእያንዳንዱ አንድ ሺህ ስንት ሺህ ይገባል?
70,000 ይገባል።
70,000 ይገባል አይደለ? طيب ስንት ሺዎች አሉን? አሁን እዚህ 70,000 ላይ ስንት ሺዎች አሉን? 70 ሺዎች አሉ
70,000
ነው 70,000 ከሆነ 70 ነው የሚሆነው።
አይደል? 70,000
70,000 ላይ 70 ሺዎች ናቸው።
70 ሺዎች አሉን አይደል?
70 ናቸው። በቃ 70 ነው።
70 ናቸው። طيب እነዚህ አይዋ 70,000 አለን።
ከአንድ ሺህ ጋር 70,000 ከአንድ ሺህ ጋር
ስንት ሺዎች ይመጡናል? አሁን ከአንድ ሺህ 70,000 ከሆነ በአጠቃላይ ስንት ሺዎች ይመጣሉ? 70 ሺዎች አይመጡም?
70።
70,000 አይደል? እነዛን 70 ሺዎች ከመጀመሪያዎቹ 70,000 ስናባዛቸው ስንት ይመጣል?
በጣም ብዙ ናቸው።
ብዙ ናቸው። ችግር አላህ ያብዛን።
አሜን።
خلاص ኢንሻአላህ አላህ ያብዛን።
4 ቢሊዮን 4 ቢሊዮን።
ኢንሻአላህ የሆነውን ችግር የለም። ከመሆኑም ጋር ሌላም ጭማሪ እንዳለ እንንገራችሁ። እዛው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? قال ثلاث حثيات من حثيات ربي ይላሉ። ይሄ ደግሞ ትልቅ የሆነ ተስፋ ነው። ከ70 ሺዎቹ ጋር ከእያንዳንዱ ሺህ 70,000 ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قال وزادني قال ثلاث حثيات من حثيات ربي ሶስት እፍኞች በጌታዬ እፍኝ ይላሉ። አላሁ አክበር። ሶስት እፍኝ በጌታዬ እፍኝ ይገባሉ ይላሉ። ትልቅ ተስፋ ነው አይደለም? እንግዲህ አላህ ከሪም አላህ ምንም ላያስቀር ይችላል። ያኔ ሙዋሂድ የሆኑ እነዚህን አውሳፎችን ያሟሉ የሆኑ ሰዎችን ምንም ላያስቀር ይችላል አላህ Subhanahu Wa Ta'ala በሌላ ወንጀላቸው። ግልጽ ነው። አላህ ከነዛ ያርገን። እኛ እንደሆነን አላሁ አዕለም አላሁ አዕለም።
ከእሳቸው ኡመት ብቻ ነው? ከነቢዩ ኡመት ብቻ ነው?
ከእሳቸው ኡመት ነው። እሳቸው ከሌላው ኡመት የተለዩበት ነገር ነው። ከሌላው ኡመት የተለዩበት የሆነ ጉዳይ ነው። ጠይ ወደ አዲሱ ደርሳችን